ስለዚህ ካሊድ ራስን አብርታና እውነቱን ተቀበል። አብረን
አንድ እድል እንኳን ስጪኝ፣ አንድ እድል።
ወይ ወደ ታች ዝቅ ልበልሽ?
አይ በቃ እዚህ ጋር እኮ ነው።
እኮ ያውቀዋለሁ ቤታችሁ።
አይ ትንሽ ዝቅ ብለህ እዛ ጋር ነው ቤታቸው።
ሰፈሩን ነው የማውቀው፣ እኔ ቤታችሁን አላውቅም። እሱ ነው የሚያውቀው።
በጣም ነው ደስ ያለኝ ሶፊዬ። ካሊድ አለችኝ እኮ፣ ካሊድ አለችኝ፣ ሰላም አለችኝ። እጇን ነካሁት።
እሺ እኮ ቁጭ ብለን እናውራ። ሰው ልክ ነው።
ሁልጊዜ ስለሚይዘው በጣም የምወዳት።
ለምንድን ነው የምትወጃት pink ቦርሳ?
የእናቴ ስጦታ ናት።
እዚህ ጋር
ትውውቃችን ያው ደስ የሚል አጋጣሚ ባይሆንም ግን ለመጀመሪያ ጊዜ የደነገጥኩበት፣ ግራ የገባኝም፣ ያው በቃ ራሴን መቆጣጠር ያቃተኝ ቀን ያቺ ቀን ነች። የኔ ቆንጆ፣ ሁሌም ሳይሽ የኔ የሆንሽ ይመስለኛል፣ ግን አይደለሽም። ሁሌ አይሻለሁ፣ ሁሌ እከተልሻለሁ፣ ሁሌም ከጎንሽ ሆናለሁ፣ ሁሌ እያሰብኩሽ ከጎንሽ ነኝ። ያው በአይኔ ፈልጋትም ላገኛት አልቻልኩም። ስለመጣች ቀረች መሰለኝ። በጣም ተናደድኩ። በቃ ውስጤ በጣም ተረበሸ ምናምን። ያው class ግድ መግባት ስላለብኝ ገብቼ ተማርኩ ማለት ነው። አንዴ ባይገርምህ እንደውም አንድ ሳምንት ገዳም ሄዳ በቃ ታመምኩ።
እንዴት?
አልበላሁ አልጠጣሁ 3 ቀን ሙሉ።
አቅጣጫሽን በሩቁ ሁልጊዜ እቃኘዋለሁ፣ ባላፊ አግዳሚውም ስራ ፍትት።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ የካሊድ የህይወት ታሪክ በጣም አስገራሚና አነጋጋሪ በሆነ መልኩ እየሄደ ይገኛል። ዛሬም እንግዲህ እሱ ጋር ነው ያለ ነው። እስቲ ልጅቷን ደግሞ ዛሬ ለማየት ነው። አንዳንድ ያሰብኳቸው ነገራቶች አሉ። እስቲ ለዚሁ ተዘጋጅቻለሁ። እንግዲህ ዛሬም በሚገርም ሁኔታ እዛው ቤተክርስቲያን ነው የሚገኘው። እስቲ ከልጁ ጋር አሪፍ ቆይታ ይኖራል ብዬ ተስፋ አደርጋለሁ። እዛው ደርሻለሁ። እኔ ልደውልለትና የት እንዳለ ጠይቀዋለሁ። እንደደረስኩ የምነግረውና እስቲ ደግሞ ከልጅቷ ጋር አንዳንድ ያሰብኩት ነገር አለ። እስቲ የምችለውን እሞክራለሁ። እሱን አገኘዋለሁ። ዛሬ ከእሱ ጋር እስቲ አሪፍ ቆይታ ይኖራል ብዬ ተስፋ አደርጋለሁ። ትወዱታላችሁ። እንግዲህ ተመልካቾቻችን በጣም ሰው በዚህ ልክ ሊያፈቅር ይችላል እንዲህ ያስባለኝ ታሪክ ነው። እንግዲህ እስቲ መጨረሻውን ለማየት እየጓጓሁ ነው። እስቲ መድረሴን ላሳውቀውና ጨዋታችንን እንቀጥላለን ማለት ነው። ተመልካቾቻችን ፀሐዩን የሌለ ከበድ እያለ ነው። Hello ካሊድ፣ hello ካሊድ፣ ደርሻለሁ። ቤተክርስቲያኑ ጋር አላየሁም። የቱ ጋር ነህ?
ትንሽ ወረድ ትላለህ።
ወርታች
ታች ጋር ነኝ እኔ፣ ከቤት ትንሽ ወረድ ይላል።
Okay፣ እኔማ ላይ ጋር እኮ ያለህ መስሎኝ እኮ ላይ ጋር ቆሜ ነበር። መጣሁ። ጫፍ ላይ ግን ውጣልኝ፣ አስፋልቱ ጋር እንዳየህ።
አስፋልቱ ጋር ነኝ። ከሰፈሬ ወጥቼ አስፋልቱ ጋር።
በቃ እሺ። በጣም አሪፍ ተመልካቾቻችን፣ እንግዲህ ያው ጫፍ ላይ ነኝ ብሎኛል። እስቲ ደግሞ ከእሱ ጋር ደግሞ ትንሽ አጭር ቆይታ እናደርጋለን ተመልካቾቻችን። እና እንዴት ነው እንደዚህ ራሱን ሲስት እያፈቀረ ያለዋን ልጅ ለማወቅ አልጓጓችሁም ተመልካቾቻችን? እንደዚህ ራሱን እስኪስት የወደዳትን ልጅ እንዴት ነው ለማወቅ ጉጉት ያላችሁ? በጣም ጓጉቻለሁ። እስከ አያትም ጨንቆኛል። እስቲ ደግሞ የምናያት ይሆናል ማለት ነው። ያው ፊት ለፊት ይታየኛል። እኔ እኮ ከፍ ብዬ ቆይ።
ሰላም ነው ሶፊ? አዎ፣ እዚህ ከጓደኞቼ ጋር ነበርኩኝና እንደ ድንገት እዚህ ጋር ሸኝተውኝ ተመለሱ። ብዙ አስጠበቅኩ?
አረ ምንም አላስጠበቀኝም።
ሶፊ ሰላም ነው?
እንዴት ነው?
አለ።
እና አጣራልኝ ያልኩህን ነገር ሁሉ ነገር አጣርተህልኛል። ታዲያ እንግዲህ እስቲ ጓጉቻለሁ ለማውራት እና ተመልካቾቻችን እንግዲህ ካሜራዬንም ዛሬ ሸክፌ መጥቼልሃለሁ። እና ተመልካቾቻችን ያው እስቲ ዛሬ ደግሞ እስቲ አንድ ነገር ለመፍጠር እሞክራለሁ። እስቲ ልጅቷን ትሰየኛለህ።
እሺ።
ከዛ በኋላ ከእሱ ጋር ደግሞ ትንሽ ቆይታ እናደርጋለን ማለት ነው። በጣም አሪፍ።
ወደ ቤተክርስቲያኑ ትንሽ ተጠጋ።
ዞረን እንመለስ።
እሺ ይቻላል።
እና ሁሉ ሰላም?
ሁሉ ሰላም።
እና ምን አዲስ ነገር አለ?
አዎ አለ። እሷንም እየሄዱ ማየት፣ እሷን እየሄዱ ማየት ነው በቃ።
አሁን ዞረም ትመጣለህ፣ እሷ ጋር ድጋሚ ዞረም ትመጣለህ።
እስኪ
እስቲ ዛሬ እስቲ አዲስ ነገር ያን ነገር እኛ የምንችለው ያህል ለመፍጠር እንሞክራለን። አንተም በርታ በል። እንግዲህ ተመልካቾቻችን ያው ቤተክርስቲያን ደርሰናል።
ቀስ በል እዚህ ጋር።
እና እኮ እዚህ ጋር
አዎ፣ ትታያለች። እዛ ጋር ነጠላ ከጥለት የለበሰችው አጠገብ የቆመችው ልጅ።
Okay።
ከዚህኛችኛዋ ሳትሆን ያችኛዋ ማለት ነው። እንትንን ቀሚስ የለበሰችው ሰማያዊ ጣልጣል ያለበት።
እኮ ጣልጣል ያለውን አይደል እንጂ ቀይ ጫማ ያደረገችው?
ቀይ ጫማ ያደረገችው እሷ ነች። ቀጤማ ያዘችው እሷ ነች። አያት ቆንጆ ነች።
እና እሺ አንዳንድ ነገራቶች የነገርከኝ ነገራቶች አሉ። እስኪ ትንሽ ጨምርልኝ። የጓደኛዋ ስም ሀና ብለኸኛል።
አዎ።
እሺ የጓደኛዋ ትምህርት ቤቱ ነው እየጠፋብኝ ያለው።
ቤቲ የምትባል ጓደኛ
ትምህርት ቤቱ ትምህርት ነው፣ ትምህርት ቤቱ ቤተልሔም ነው ስሙ።
ቤተልሔም። አዎ።
ቤተልሔም ትምህርት ቤቱ ነበር እኮ አጠራጣሪ ማታ እጠይቅሃለሁ ብዬ እኮ። ተመልካቾቻችን እንግዲህ አንዳንድ ጥያቄዎች ሲጠየቁት ነበር። እሷንም እስኪ አግኝቼ ማውራት ስለምፈልግ እንግዲህ ዛሬ አዲስ ያሰብኩት ነገር አለ። ከአንቺ ጋር ተምሬያለሁ የ class ሽ ልጅ ነኝ ብዬ ላውራት ነው ያሰብኩት እና ያለው ነገር አንዳንድ ነገራቶች ስለሱ እየጠየቁት ነበር። እየሄደችበት ነው አሁን የምትገኘው። ያው ለእናንተ ለማሳወቅ ያህል ነው። እስቲ አውቅሻለሁ አብረን የተማርነው ምናምን ብዬ አንዳንድ ነገራቶች ጓደኞቿ ምናምን ጠርቼ ምናምን እስቲ ለማውራት እንሞክራለን፣ ትንሽ ለመግባባት እንሞክራለን። ስለዛ ና እዚህ ትቀምጣለህ። በጣም አሪፍ።
ቀምጥ።
ከኋላም ብትሆን እሷ ጋቢና እንድትገባ ከፈለግ ከኋላ ቁጭ በልና ጋቢና እናስገብት እሷን።
እሺ እንደዛ ነው የሚሻለው። በደንብ እንዳያት።
በቃ አሪፍ።
እንደዚህ ወደዚህ ነው።
ከኋላ ግባና ቁጭ በል። እንግዲህ ተመልካቾቻችን ያው ዛሬ ከአንቺ ጋር ተምሬያለሁ፣ አብሬ ነው አንድ class ተምረናል፣ አውቅሻለሁ ነው የምላት። የጓደኞቿ ምናምን ስም ማውቃቸዋለሁ የተነገረኝ አለ። የትምህርት ቤቱ ቤተልሔም ነው አብረን የተማርነው የምላት። የእነሱ batch እንደነበርኩኝ አድርጌ እነ ካሊድ batch እንደነበርኩኝ አድርጌ ነው ማውራት እስቲ የምችለውን እሞክራለሁ። እንግዲህ ፈጣሪ የሚቀናን ከሆነ ብዙ አትረቅ ለመሄድ እንሞክር። እንግዲህ ዛሬ ቆይታችንን ትወዱታላችሁ የሚል ተስፋ አለን። እስቲ ቅናችሁ በሉን፣ አብራችሁን ቆዩ። ስሟ እየጠፋብኝ ነበር። ካሌ ማነው ስሟ?
ማህሌት።
ማህሌት አያዝልኝም ደግሞ ስሟ። ማህሌት ሰላም ነው? እንዴት ነሽ? አለን አለን። እንሂድ፣ አዎ ልሸኝሽ። ማህሌት አወቅሽኝ እኮ ነይ ረጋ እንጠልፍሽ አስመሰልሽው እኮ። እንዴት ነሽ? ሁሉ ሰላም? አብረን ተምረን ነበር፣ አላወቅሽኝም መሰለኝ። ቤተልሔም ትምህርት ቤት እኮ የእነ ሀና ጓደኛ አይደለሽ? እና የሀናን ጓደኛ አታውቂኝም እንዴ? እኛ ሰፈር እኮ ነው፣ አንድ ሰፈር ነን እኮ ከአንቺ ጋር። ወደ ሰፈር ከሆንሽ ልሸኝሽ ብዬ ነው። ከዚህ በፊት እኮ አንድ ሁለቴ ተገናኝተናል፣ አላወቅሽኝም እንጂ ከሀና ጋር መጥቼ ነበር። እናንተ ሰፈር ነኝ፣ አንድ ሰፈር ነን። ግቢና ቁጭ ብለን እያወራን እንሄዳለን። ወደ ሰፈር ከሆንሽ እኮ እንሂድ፣ ችግር የለውም። አይዞሽ፣ አንጠልፍሽም፣ አናደነዝዝም። አብረን ነበር እኮ የተማርነው። እንዴት አላስታወስሽኝም? ማለት አንድ batch እንበልጥሽ ነበር፣ ግን ደግሞ ከነ ሀና ጋር እንመጣ ነበር። በደንብ ነበር የምታውቂው።
ሀና ጓደኛዬ ናት፣ ግን አንተን አላውቅም።
ካሊድን ማታውቂውም፣ እሱም ከኛ ጋር የተማረ ልጅ ነበር። አንቺ ብዙ ሰው አታውቂም እኮ እ?
ቤቲ በላት።
ቤቲን አታውቂያትም? እሺ እኮ ጓደኞችሽ እንደ አብረን እንመጣ ነበር እኮ ከእኔ ጋር ቢያንስ አንድ ሁለት ነን፣ አንድ ሰፈር ነን፣ አንድ ሰፈር ነን። አንድ ሁለቴ ደግሞ እናንተ ጋር መጥተናል። አግኝተሽኝ ያልኩት ምናልባት ፊት ያልመጣልሽም ይሆናል።
ፊት አልመጣልኝም።
በቃ ችግር የለውም። ወደ ሰፈር ከሆንሽ ልሸኝሽ ብዬ እኮ ነው እግረ መንገድ እኮ። ግቢና እያወራን እንሄዳለን። አይዞሽ ችግር የለውም።
አስቸገርኳችሁ።
ነይ። እንዴ እንዴት ነሽ? ያው በቃ በቃ። ኧረ አሁንም እንደዛኛው ጊዜ እንደማቅሽ ጊዜ ነሽ።
በእውነት?
የዛኔም አላስታወሽንም ማለት ነው። ሰላም ልንልሽ ምናምን ስንል የሆነ አልሽብን፣ ፊትሽን ነገር አዞርሽብን።
እንጃ አላወኩም።
እንትንሽ መሰለኝ። እንዴት ነሽ? ሁሉ ሰላም?
ሰላም።
ሰላም አላልሽም። እንዴት ነሽ? ካሊድ ይባላል።
እንዴት ነሽ?
ካሊድ ይባላል።
አብሮ ነው የተማረው። ምናልባት አታውቂውም። ለነገሩ እኔንም አላወቅሽኝም። እንዴት እሱን ታስታውሺዋለሽ?
አዎ አላወኩትም።
ሁሉ ሰላም? Class እንዴት ነው? እኛም ደግሞ ወጣንላችሁ። አንድ batch እንበልጥሽ ነበር። እንዴት አላወቅሽኝም? ከሀና ጋር መተን ነበር፣ አግኝተንሽ ነበር። ሰላም ብለሽን ምናልባት ልብ አላልሽንም ሊሆን ይችላል። እኛ ነው ልብ የምንልሽ። ወደ ሰፈር ነሽ አይደለ?
አዎ ወደዛው ነው።
አሪፍ። እና ሁሉ ሰላም?
ሁሉ ሰላም።
ስራ ምናምን እያዋራሽ እንጂ ተጫወት በይው እንጂ ካልሄደ ነው አይወራም።
ተጫውቶ ያው ስለማላውቀው ነው።
ደህና ነሽ?
ሰፈሬን ታውቁታላችሁ?
እንዴ እኛ ነን ሰፈር ነው።
በእውነት?
እኛ እናንተ ሰፈር በሰፈር መጣ አዲስ አልሆነብሽም? ፊቴ አዲስ ሆነብሽ?
አዎ ጭራሽ የማውቀው ሰው አልመሰለኝም።
ከዚህ በፊት ጭራሽ አታውቂኝም?
እንደዛ ነው የመሰለኝ።
ተይ አታስከፊኛል።
በእውነት?
እየቀለድኩ ነው፣ ችግር የለውም። ስለዛ በውስጥ እንሄድ፣ ችግር የለውም።
በዚህ አስኬዳለሁ።
አዎ እኮ እንደ አንድ ሰፈር ነው እያልኩሽ። አሁን እግረ መንገዴን ሳይሽ እሱም አስታወሰኝ። ከኛ ጋር የተማረችው ልጅ ነው። በደንብ ነው እንደሱ በደንብ ያውቅሻል። ጓደኞችሽንም በደንብ ነው የሚያውቃቸው። እንዴት ታውቂ?
እኔ እንጃ።
Class እንዴት ነው? አሪፍ ነው class? አሁን ለቀላችሁ?
አሁንማ እየጨረስን ነው።
Class ገና እየጨረሳችሁ ነው?
አዎ።
እና እየጸለይሽ ለኛ ማለት ሄደን እንጂ። እና ማለት እንዴት ነሽ ታዲያ? ጓደኞችሽ ምናምን ሁሉ ሰላም ናቸው?
ሁሉ ሰላም።
እና ሀና ሀኒ ሀና።
ሀና። ሀና አዎ።
ማን ነበር አሁን አልከኝ? ደግሞ ያቺ ቀበጥ ነገር ቤቲ። ቤቲ።
ትግባባላችሁ እንዴ ከእነሱ?
እንዴ በደንብ ነው መተናል እኮ አልኩሽ። እንደው በደንብ የምንግባባው ከሀና ጋር ነው። እሱ ደግሞ more ደግሞ ከኔ የበለጠ እሱ በደንብ ይቀርባቸዋል። እስኪ ጥራልኝ ስማቸውን።
ቤቲ፣ ሀና፣ እነ ድላይት ታውቂያቸዋለሽ?
አዎ። አዎ ጓደኞቼ ናቸው።
አዎ እኔ እንደው ያን ያህል አልግባባችሁም። አንዷን ጓደኛሽ ነበር ማውቃት። እሷን ያን ያህል አንዴ አግኝቼሻለሁ ስልሽ ልታምኚኝ አልቻልሽም።
አዎ።
እሱንስ ግን እንዴ እሱ እንዴት ጠፋብሽ? እሱ በደንብ እኔ እንደው ያን ያህል ጎበዝ ተማሪ አልነበርኩም፣ ብዙ ጊዜ አልገኝም ትምህርት ቤት ውስጥ። እሱ ግን እንዴት አላገኘሽውም?
እንጃ ለእኔ አዲስ ሆኖብኛል።
አልመጣልሽም?
አዎ።
አይታይ ስለማታውቂ ይሆናል።
ትንሽ አዎ።
Okay እሱ ይመጣልሻል ብዬ ነው። እኔ እንኳን ራሴን አውቀዋለሁ። ያን ያህል ጎበዝ ተማሪ የሚባል አይደለሁም። እና እንዴት ነው ታዲያ አሁን እኛ የምናዘጋጀው ፕሮግራም ነበሩ፣
Nice።
የትምህርት ቤት ፕሮግራሞች ምናምን ነገር ነበሩ። ጓደኞች ሲመጡ ነበር። አሁንም የሚዘጋጁ እኮ አለ። ከወጣን በኋላም ሰብሰብ እንላለን። መሳተፍ ከፈለጋችሁ መገናኘት ትችላላችሁ። ፍላጎቱ ካለሽ።
ከነቤቲ ጋር ትገናኛላችሁ ማለት ነው?
ከነቤቲ በደንብ ነው እንጂ የምናገኛቸው። አንቺም ግን ያው መሳተፍ የምትፈልጊ ከሆነ እኛ ጋር መምጣት ትችላለሽ፣ ከፈለግሽ ፍላጎቱ ካለሽ ማለት ነው።
እና ቤት የሚገኙ ከሆነ ያው ለመምጣት እሞክራለሁ።
በቃ እኮ ብትገኙ አሪፍ ነው። እስቲ ቢያንስ እነሱ ሲሉሽ ካስታወስሽኝ።
እስቲ እንጠይቃቸዋለን። እሱ
እነሱ ሲሉሽ ካስታወስሽኝ እንጃ እንጂ በዚህ አያያዝሽ ምን ያስፈራል?
አዎ። አዎ ጭራሽ።
አይደለ? አልመጣሁልሽም ከናካቴው። የኔን እንኳን ተው፣ የኔን ሳይሆን የእሱ ምንም አልመጣልሽም። ታዲያ የእሱን ጉዳይ እኔ በጣም እያስጨነቀኝ ነው። ምክንያቱም አይቀርም ነበር፣ ጎበዝ ተማሪ ነው፣ ሁሌ ትምህርት ቤት እንደገባ ነው። ተናገር እንጂ አዋራት እንጂ አትፍረት፣ አትባላም።
ነበርክ?
ምን ልበል?
ትምህርት ቤት ውስጥ የት ነበርክ አንተ?
12ኛ B class ነበርኩ።
አንድ አመት እንበልጥሽ ነበር።
11 እያላችሁ እናንተ፣ እኔ 12ኛ B ነበር።
አዎ የአድል ጓደኛ እዛ ነበርና እኔ ነበር እዛ class እኮ።
ግን እሱን አታውቂውም?
ግን ጭራሽ ማለት
እኔ
አዲስ አልሆነባትም ይሆናል።
ፊቱ ግን እሺ፣ ምንም በቃ ከዚህ በፊት አይተሽው የምታውቂው ነገር አልመሰለሽም?
እኔ እንጃ እርግጠኛ አይደለሁም።
ምንም አልመጣልሽም?
አዎ።
የሚገርም።
ደህና ነሽ ግን?
እንዴት ነሽ? ግን እስኪ ጠይቃት እስኪ ስለ ደህንነቷ ምናምን አዲስ ነገር አለ? Class እንግዲህ እየጨረስን ነው አለች።
አዎ class እየጨረስን ነው። አሁን almost ጨርሰናል ማለት ይቻላል።
አልቋል።
አዎ።
እሺ እና ታዲያ ምን አዲስ ነገር አለ ታዲያ?
ያው እንግዲህ ቤት ነው ያለሁት አሁን። እሱ ነው አዲስ ነገር።
እንግዲህ ከድሮም ደግሞ ጠንከር ያልሽ ነሽ ሃይማኖትሽ ላይ።
አዎ።
ምንም አታዛንፊም። ምንም ከነቄጠማሽ ነው ያሉኛል። እንዴት ነው ታዲያ?
ጎበዝ ነች እምነቷ ላይ።
አይደለ? በደንብ እሱ ግን በደንብ ነው የሚያውቅሽ። እሱም እኛን ሰፈር ነው። እንዴት ያለው እኔ እሱን አለማወቅሽ ነገር በጣም እየበላኝ ነው የቆየ የቆየ። ምንም ከናካቸው አልመጣልሽም።
እኔ እኮ በደንብ ነው የማውቅሽ።
በእውነት?
እውነት።
ይቅርታ ስላላወቅኩ።
ደህና ሆነሽም ስላየሁሽ ደስ ብሎኛል።
እስቲ አንዳንድ መጠየቅ የምትፈልገው ነገር አለ ስለ ደህንነቷ ምናምን ስለ ከፈለክ እግረ መንገድህን እንግዲህ የሰፈርሽ ልጅ ነው።
ደህና ነች።
ካሊድ ይባላል። ያው እንግዲህ እርስ በርስ ተዋወቁ እንጂ ሰፈር ልጅም ይተቃቀማል።
እሱማ ልክ ነው።
በደንብ ተዋወቁ።
እና ካሊድ ከነቤቲ ጋር ትገናኛለህ? ከነቤቲ ጋር።
እና ቤቲን ታገኛቸዋለህ?
አዎ አገኛቸዋለሁ እንዴ።
እና ቤቲ
እነሱን
እኔ እያለሁ አግኝታቸው ታውቃለህ?
አንቺ ፊት አንቺ ጋር ሆኖ ነው?
እህ።
አይ አላውቅም።
ለዛ ይሆናል።
ያላወቅሽው አንቺ?
ያላወቅኩ፣ አዎ።
Maybe እንደዛ ይሆናል። ብቻ እንግዲህ ያው በደንብ እንገናኛለን። አትለፊው ደግሞ እኔን እንኳን ብዙ ጊዜ አታገኘኝም። እሱንም ስታየው አትለፊው። የሰፈር ልጅ እስከ መቼ ነው?
ቆንጆዬ ነች ደግሞ።
ቆንጆዬ ነች አይደል?
አዎ ቆንጆ ነች በጣም።
አመሰግናለሁ።
እንግዲህ ስለዛ እንትን አድርጊልኝ፣ የእነ ሀና ምናምን ስልክ ጠፍቶብኝ እነሱ በራሱ ቆየሁ እኮ ደወልኩላቸው። ራሱ የእነ ሀና የእነ ቤት ምናምን ስልክ ሰጭኝና ሰፈርሽን ደርሰሻል።
ቀጤማውን ሊያዝልሽ እንዴ? ከከበደሽ?
ችግር የለውም።
ቄጤማ እንዴት?
ከከበዳት
እና አሪፍ ሀሳቢ ሰውን አገኘሽው እግረ መንገድሽ። ቄጤማው እንኳን ይከብድሻል ያዝልሽ እያለሽ።
አመሰግናለሁ። አትቸገር።
ስለዛ እዚህ ጋር ወደ ታች ዝቅ ልበልሽ።
አይ በቃ እዚህ ጋር እኮ ነው።
እኮ ያውቀዋለሁ ቤታችሁ።
አይ ትንሽ ዝቅ ብለህ እዛ ጋር ነው ቤታቸው።
ሰፈሩን ነው የማውቀው እኔ ቤታችሁን አላውቅም። እሱ ነው የሚያውቀው።
ቤታቸውን ታውቀዋለህ?
አዎ እንዳትደክሚ እኮ ነው ዕቃ ይዘሽ።
ይገርማል።
በቃ እዚህ ጋር ነው ቤታቸው።
አዎ እዚህ ጋር ነው።
እሱ በደንብ ታውቂያለሽ እኮ አልኩሽ።
ይገርማል።
እኔ እንደው ሰፈርሽን እኛ ሰፈር እንደሆንሽ ነው የማውቀው። እሱ ቤትሽን እህቶችሽን ምናምን በደንብ ነው የሚያውቅሽ። በደንብ ነው፣ እንዴት እንዳላወቅሽ ሁላ ግራ ገብቶኛል።
እንዴት ይሄን ያክል?
በደንብ ነው የሚያውቅሽ።
ይገርማል። እኔ ጭራሽ ላውቃቸው።
እኔ አውቅሻለሁ።
እሱ በደንብ ያውቅሻል። ለነገሩ እሱ ካወቅሽ በቂ ነው። አንቺ ባታውቂው።
ከተባለ
ብዙ ጊዜ ቆንጆች ይታወቃሉ እንጂ አያውቁም አይደለም ሰው።
አዎ። እኔ ግን በደንብ ነው የማውቅሽ።
አላመንሽውም? አንዳንድ ነገር እንገርሽ።
እስቲ።
እ?
አዎ።
ጓጓች። እስቲ ንገራት አንዳንድ ነገር።
እነ ቤቲ እነ እድል ጋር።
ጓደኞቿ።
አዎ እነሱ ጓደኞቼ ናቸው።
እዛ ካፌ ጋር ምሳ ስትበሉ ዛፉ ስር።
ስንተኛ ክፍል ነበረች? ስንተኛ ክፍል ነበር? 11 ስንት ነበረች?
C።
11 C ያለበት።
አዎ እዛ።
ሁለተኛ desk ላይ ነው የምትቀመጠው አይደለ?
እስቲ እኔ ነው ራሱ ማላውቀውን ነገር እየነገርከኝ ነው። ስንተኛው desk ላይ ነው የምትቀመጠው?
ሁለተኛው desk ላይ ነው የምትቀመጠው። በጥግ በኩል ሁለተኛው desk ላይ ነው። እሷና ቤቲ ነበሩ አብረው የሚቀመጡት።
አዎ።
ሁለተኛው desk ላይ ነው የምትቀመጠው፣ በጥግ በኩል።
አዎ።
እሷ ቤት በኩል ነው የምትቀመጠው።
በዛ በጥግ በግድግዳው በኩል።
በግድግዳው በኩል።
ካልተሳሳትኩ።
ልክ ነው።
አዎ ልክ ነው።
12ኛ 11 C ነበረች።
አዎ።
አጠገብሽ የምትቀመጠው ቤት ነበረች።
አዎ እሱ እና እሱ እንዳለ።
እና እሱ በደንብ ነው የሚያውቅሽ። አንቺ እንዴት አላወቅሽም? ግራ ገባ።
በደንብ ነው የማውቃት እንጂ የሚያምር pink ቦርሳ ነበራት ደግሞ።
ቦርሳ ነው፣ ልክ ነው።
አዎ ሁልጊዜ እሱን ነው የሚይዘው። በጣም የምወዳት።
ለምንድን ነው የምትወጃት pink ቦርሳ?
የእናቴ ስጦታ ናት።
Okay።
እና በጣም የምወዳት ማስታወሻም ናት ለእናቴ።
Okay።
በጣም የምወዳት። ይገርማል። በደንብ ታስተውለኛለህ ማለት ነው።
በደንብ ነው የሚያውቅሽ።
በደንብ ነው ፀጉሯን ራሱ ስትመጣ ይሄንን ተተኩሰው ይሄን እያስያዘችው ነበር የምትመጣው።
አንቺ አላወቅሽም እንጂ።
አምሮባት ነበር የምትመጣው። የትምህርት ቤቱ ቆንጆ የተባለች ነበረች።
እያለኝ ያለ ምንድን ነው? እኔ ያንን አልመጣችልኝም። አንድ ሁለቴ ነው ትዝ የምትይኝ እና የሚለው ልክ ነው።
አዎ።
እንደዛ ነበር የምታዝዢው?
አዎ እንደዛ ነው። ብዙ ጊዜ ይወዱልኛል ጓደኞቼ እና ለዛ እንደዛ አድርጌ ነበር የምሄደው።
Okay። ስለዚህ ተኮሽዋለሽ ፊት ለፊቱን ይሄን ይሄን ታዝዢዋለሽ ወደኋላ።
በደንብ ያስተውለኛል ማለት ነው።
ሌላስ ተጨማሪ ነገር አለ የምትነግረን?
ኧረ ብዙ ነገር አለ።
ሌላስ ንገረን።
ይገርማል። እንዴት አላወቅኩም ታዲያ እኔ?
እንዴት እንዳላወቅሽ። ያው እኔ ብዙ ጊዜ ወደ እሷ ስለማልሄድ ይሆናል።
አዎ ለዛም ይሆናል። ያው ሰው ካልተግባባኝ አልተግባባም።
Okay።
ከሰው ጋር ብዙም አይደለም። አሁንም እየፈራሁ ነው የገባሁት መኪና ውስጥ።
እንዴ አዎ ልጅ ነው እኮ መጀመሪያ እኮ መጀመሪያማ ከዛም በኋላ እንዳጀማመርሽ የምትገቢሉና አልመሰለኝም።
ስለምታውቃቸው ብዬ ነው።
ዝም ብዬ ትሌ ልሞክር ብዬ ነው።
አዎ ያው እነ ቤቲ ስላላችሁኝ ነው።
አቤት አልገባም።
ምስር ደግሞ በጣም ነው የምትወደው። ካፌ በገባች ቁጥር ምስር ነው የምታዘው። ምስር በጣም ነው የምትወደው አይደል? ካልተሳሳትኩ።
ልክ ነው።
አዎ ልክ ነው።
ከምስር ውጭ አትበላም። ካፌ ስንገባ ምስር ነው የምትበላው።
አይ ይሄ ልብ ጓደኛሽ ነው፣ በደንብ ነው የሚያውቅሽ።
አሁን ራሱ እየተጠራጠርኩ ነው በጣም።
እንዴት?
ከነ ቤቲ ጋር በጣም ትግባባለህ ማለት ነው። ስለ እኔ ያልካወቅ
ከአንቺ ጋር ነው በደንብ።
ልክ ነው። ምስር በደንብ ትወጃለሽ?
ልክ ነው። አዎ ብዙ ጊዜ ከነ ቤቲ ጋርም ስንገባ ምርጫ እሱ ነው እና በደንብ ትግባባላችሁ ከነድል ጋር። እነሱ ናቸው በደንብ ፍላጎት ያላቸው።
በደንብ አይ እሱም በደንብ ያውቅሻል። እንግዲህ የምትቀመጭበትን ቦታ በደንብ ያውቃል።
እንዴ ዛፉ አጠገብ ጋር አንድ መቀመጫ አለች።
ማለት ምን ሲያደርጉ ምግብ ሲበሉ ነው?
ምግብ በልተው ከጨረሱ በኋላ እዛ ዛፍ ስር ነው መሀላቸው ነው የምትቀመጠው ሁሌ።
ስንጠላ ነን ማለት ነው።
በደንብ ነው የሚያውቅሽ ማለት ነው።
በደንብ ያው።
ከመሀላቸው እሷ ብቻ ነች ፈክታ የምትታየው። ስትስቅ ስትጫወት ምናምን ደስ ትላለች።
አመሰግናለሁ። በጣም ታስተዋይ ልጅ ነው ማለት ነው።
በደንብ ነው እንጂ በጣም ደስ ይላል።
ደስ ይላል።
አንድ እንግዲህ አሪፍ የሰፈር ልጅ ነው ያገኘሽው። ቄጠማም ደግሞ
አዎ ያው ዛሬ ክብረ በዓል
ዛሬ ምንድን ነው?
ዛሬ እኮ 27 ነው መድኃኒዓለም።
Okay።
እንኳን አደረሰሽ ለመድኃኒዓለም።
እንኳን አደረሰ።
Okay። ስለዚህ ዛሬ ቤት ነው የሚዋለው ማለት ነው።
አዎ።
ምንም ግቡ ይባላል ታዲያ ወደ ቤት?
እሺ እንግባ።
እንቸኩላለን፣ ችግር የለም። ሌላ ጊዜ በሰፊው እንገናኛለን። እንግዲህ ያው አሪፍ ጓደኛ አግኝተሻል። የልብ ጓደኛ በደንብ ነው የሚያውቀው። ቦታሽን ያውቀዋል፣ class ኡን ያውቀዋል፣ ወንበርሽን ያውቀዋል።
ይገርማል
እንግዲህ የሚገርም ጓደኛ ነው ያስተዋወቅንሽ። እንግዲህ የሰፈርሽም ልጅ ነው።
ይገርማል። የሰፈሬ ልጅ ሆነ እስካሁን ድረስ ስለነበረ።
ሶፍትን ታቀብልኛለህ። መኪናው በጣም ይሞቃል።
ሙቀት አለ?
አዎ በጣም ይሞቃል።
አይዞህ።
እሺ፣ አመሰግናለሁ።
ይሞቃል።
አዎ በጣም ይሞቃል።
እኔ እንጃ እኔ ጋር
እኔም እስከዚህም ነኝ። መጀመሪያ እንደው ፀሐይ ነበር፣ አሁን ያን ያህል
አይዞህ፣ እሱ ጋር ሙቀት የለም።
ሙቀት ይሆናል።
አሪፍ እንግዲህ ያው አሪፍ ነው። አትለፊን እያየሽ አትለፊ። እኔም እንኳን ብዙ ጊዜ አታገኘኝም፣ እሱን ነው የምታገኘው። እሱን በምታገኘው time ላይ አትለፊ ብዙ።
ካሊድ።
Hi በይ።
ካሊድ ነው አይደል ያለ ስሙ?
አዎ ካሊድ።
ካሊድ።
ካሊድ ማለት ትችያለሽ ከፈለግሽ።
እሺ።
ማን ማለት ትችያለሽ?
ካሊዶ።
ካሊድ።
ደስ በቀለላት።
አንቺ በቀለለሽ መጥራት ትችያለሽ።
በቀለለሽ።
ካሊዶ አሪፍ ጓደኛ ነው።
ማሂ ብለሽ ግን እኔ ቀር አይልሽም አይደለ? ብዬ ተስፋ አደርጋለሁ።
ችግር የለውም።
ችግር የለውም።
አዎ።
በጣም አሪፍ። ስለዛ ማሂ ማህሌት ማሂ እንኳን አንተ በላት እኔ ማህሌት ደግሞ ልስም መሰለሽ። ስልካቸውን ስጭኝና
የማን የማን ነበር ያለኝ?
የሁለቱም የቤቴም ጠፍቶብኛል። ስሙ አያዝልኝም።
እና የቤት
ኧረ ሌላ ሀና ነው።
ሀና።
ሀና አይደል? ስሙ አያዝልኝም።
ሀና ሶስተኛው ጓደኛቸው።
የሁሉም ነው የምትፈልጉት?
ስልኳን ወይ አንቺ ስጭኝና እደውልልሽና በአንቺ የእነሱ ስልክ ትሰጪኛለሽ።
እሺ እንደሱ ይሻላል።
በቃ የእሱ ስልክ ጻፊልኝና በአንቺ በኩል እነሱን ማለት እንችላለን ማለት ነው። በጣም አሪፍ እንግዲህ አሪፍ ነው። እንግዲህ እኛም ሰብሰብ ብለን አብዛኞቻችሁ ታውቂያቸዋለሽ ብዬ ተስፋ አደርጋለሁ ከእኛም ባቾች ጋር የነበሩት ልጆች። ስለዛ እንደዚህ የሆነ የሆነ እሑድ እሑድ ምናምን ሰብሰብ እያለን አንድ ላይ አሪፍ ጊዜ ስለምናሳልፍ።
አቤልን አታውቂውም? ረጅም ልጅ እሱም ታውቂዋለሽ መሰለኝ።
አቤል ጎበዙ ተማሪ።
አዎ።
አዎ።
ጓደኛዬ ነው እኮ።
በእውነት?
እውነት እንዴት እሱን አውቀሽ?
እሱን አውቀሽ አላወቅሽኝም።
ይገርማል። አዎ ከአቤል ጋር ብዙ ጊዜ ያው ውድድሮች ላይ እንገናኛለን።
አሪፍ ተማሪ እሷ ምን ነች? አሪፍ ተማሪ ነች።
ጎበዝ ተማሪ ነች። አዎ።
ስንተኛ ነው የምትወጣው?
ሁሌ አንዳንደኛ ስትወጣ ነው የምሰማላት።
Okay።
አመሰለኝ አይደል?
አዎ በዛ ነው የምንገናኘው።
እኔ ጓደኛዋ ነኝ። ስንተኛ ነው የምወጣው?
ማ?
እኔ።
አንተ?
እኔ እንጃ የቀለድክ ነው። እሺ ስለዛ እና ቤልም ምን ይኖራሉ። አሪፍ ፕሮግራም እናዘጋጃለን። እንግዲህ የምትችይ ከሆነ እነሱንም ደውላቸውና አብራችሁ መታችሁና መቀላቀል ትችላላችሁ ከኛ ጋር።
እሺ እነግራታለሁ።
በጣም አሪፍ አመሰግናለሁ። እንግዲህ አምነሽኝ ስለገባሽ ያው መጀመሪያ ብታታግኝ ነው አልገባም ብለሽ ብታታግኝ ነው አምነሽኝ ስለገባሽ እናመሰግናለን። እንግዲህ መልካም ጊዜ እንመኝልሻለን። እንግዲህ አላወረድንሽም፣ ችግር የለውም።
ኧረ አያስፈልግም። ስለሸኛችሁ አመሰግናለሁ ስለሸኛችሁ ካሌብ።
ካልቪንም ሰላም በይልኝ። እሺ
አመሰግናለሁ።
ደህና ዋል።
እሺ ደህና ዋል።
እሺ ቤቲ እንገናኛለን። በቃ ስልክሽን ጻፍሽው አይደለ? ስልክ ላይ እደውልልሽና የእነሱን ስልክ ትሰጪኛለሽ፣ አብራችሁ ትመጣላችሁ።
አዎ ጽፌዋለሁ። እሺ አመሰግናለሁ።
እሺ ችግር የለውም።
እሺ።
እሺ መልካም ቀን።
በጣም ነው ደስ ያለኝ ሶፊዬ።
እንዴት ነበር? እንዴ?
ካሊድ አለችኝ እኮ።
እ?
ካሊድ አለችኝ፣ ሰላም አለችኝ። እጇን ነካሁት።
አይደለም ቆይ ግን ያልነገርከኝ ብዙ ነገራቶች አሉ። ክላሷን ሆነ ስንተኛ እንደምትቀመጥ ተመልካቾቻችን እያያችሁ ነው አይደለ? በዚህ ልክም አለ።
በጣም ነው ያማረባት። ካሊድ ብላ እኮ ሰላም አለችኝ።
እንደዚህ ከቅርብ አይተህ ታውቃለህ?
አላውቅም። ከቅርብ ትላለህ ሶፊ፣ እንደዚህ ርቀተው ራሱ ሆን ይጨንቀኛል።
በጣም ጥሩ። ስለዚህ ተመልካቾቻችን እንግዲህ የነበረውን ነገር በአጭሩ ለማየት ሞክራችኋል። እስቲ ደግሞ እንሂድ። እስቲ ያው እኔም ደግሞ እስቲ ስልኳን ተቀብያለሁ። እስቲ እኔ የምችለውን ነገር ማድረግ የምችል ከሆነ ሙሉ ነገር ለማድረግ ዝግጁ ነኝ። እስቲ አዲስ ነገር የሚፈጠር እንኳን ለእናንተ ለማሳያችሁ የሆነ እንግዲህ ለዛሬ የነበረውን ፕሮግራም እንግዲህ ካሊድንም ከማሂ ጋር አስተዋወቅ ነው። ዛሬ ለመጀመሪያ ጊዜ ይመስለኛል። ዛሬ ነው አይደለ?
ዛሬ ገና
አታውቅም ጭራሽ። ስለዛ አመስግነኛ። ቅጭል ቅጭል ችግር የለም። ስለዚህ ተመልካቾቻችን እንደዚህ በአማረ መልኩ ዛሬ አብቅቷል። እንግዲህ ነገ ደግሞ ፈጣሪ ነው የሚያውቀው። ነገ የተሻለ ነገር ደግሞ አዲስ ነገር ደግሞ የሚመጣ ከሆነ ደግሞ ተረጋጋ።
ደስታ እኮ ነው።
አይ ችግር የለውም። ስለዚህ ተመልካቾቻችን እንግዲህ ነገ ደግሞ እስቲ አዲስ ነገር ደግሞ የሚመጣ ከሆነ ደግሞ አሪፍ ቆይታ ደግሞ እናደርጋለን። Wow ደስ ብሏል።
አልሐምዱሊላህ በጣም ደስ ያለኝ
በደንብ ሙሉ ለሙሉ በጣም አሪፍ።
ወላሂ እንደ ዛሬ ደስ ብሎኝ አያውቅም።
ስላወራችሁ ብቻ ስም ስለጠራችሁ ብቻ
እንዴ ጨበጠችኝ። ከዚህ በላይ እፈልጋለሁ።
እንግዲህ ተመልካቾቻችን እንደዚህም ደስ የሚል ፍቅር አለ። ያው እንግዲህ ነገ ደግሞ ማን ያውቃል፣ ነገ ደግሞ አዲስ ነገር ካለ ደግሞ እስቲ የምንችለውን እንሞክራለን። እኔም ብቻ አላርፍም፣ የምችለውን አድርጌ እስቲ ያለው ነገር እውነታው ወጥቶ የኔ አመለካከት ነው። ባለፈውም ለማየት ሞክሬ ነበር፣ ቴሌግራም ላይ እያወራን ነበር። ለማለት ነግራት ምናምን ስለው አንዳንድ ፍርሃቶች አሉ። እነሱን ቢጋፈጣቸውና ደፍሮ ወይ እሺ ወይ እምቢ የሚፈጠረውን ነገር ብናየው ባይ ነኝ። ለማንኛውም ተመልካቾቻችን እዚህ ድረስ ይሄን ይመስላል። ከዚህ በኋላ ለሚፈጠረውን ደግሞ አዲስ ነገር ካለ የማሳያችሁ የሆነ እና ጋቢና ትመጣለህ፣ እሱ ይሻላል ትመጣለህ ጋቢና። ስለዚህ ተመልካቾቻችን እንግዲህ እዚህ ድረስ ይሄን ይመስላል። እስቲ ወደ ቤቱ ላደርስ ነውና እኔም ወደ ስራዬ ልሄድ። አዲስ ነገር የሚፈጠር ካለ እናንተ እናሳውቃችኋለን። ዛሬ የነበረን ፕሮግራም ላይ እናበቃዋለን። አዲስ ነገር ካለ እንግዲህ የምናሳያችሁ ይሆናል። Bye bye፣ ቻው። ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ አንድ ለእናንተም የሆነ አንዳንድ የምንሞክራቸው ነገራቶች አሉ። እንግዲህ ያው ሙሉ detail ኡን አልነግራችሁም፣ ታዩታላችሁ። ስለዛ ያለውን ነገር እስቲ ዛሬ ሁለቱንም ጠርቻቸው ያለው ነገር እዚሁ ፍርጥርጥ እንዲል አስቤያለሁ ተመልካቾች። መጀመሪያ አሁን ደውዬላት ጓደኛዋ ጋር እንዳያችሁት ጓደኛዋ ጋር ደውዬላት ነበር እዚህ እንድትቀጥራት እና እሷም እየመጣች እንደሆነ ነው የምታውቀው። ስለዛ ማሂም እየመጣች ነው። ማሂ ጋር ደውዬላታለሁ፣ እኔ አለሁ ብያታለሁ። ሶፊ ስለደረሰ ሂጂ ምናምን ብላታለች ጓደኛዋ። እንደምንም ብዬ በዚሁ አጋጣሚ ላመሰግንሽ እወዳለሁ። ቤቲ ጋር ደውዬላት እሷ ነበር የነገረችን። ስለዛ ማሂም ደርሻለሁ ስላለችኝ እየመጣች ነው። ቀድሜ ለእናንተ intro ልግባ ብዬ ነው ተመልካቾቻችን። ማሂ ከመጣች በኋላ እዚህ ያለውን ነገር እኔ ፍርጥርጥ አድርጌ እነግራታለሁ። እንደዚሁም ደግሞ ካሊድንም እጠራውና ያለው ነገር እዚሁ በቃ እስከ መቼ ተደብቆ ይቀራል፣ መወራት ስላለበት ደግሞ መውጣት ስላለበት ብዬ ስላሰብኩኝ ያለውን ነገር ዛሬ እዚህ እንፈተዋለን። ማሂ እየመጣች ነው። እስቲ የት እንደደረሰች check እናደርግና ከማሂ ጋር ትንሽ አጭር ቆይታ እናደርጋለን። እንግዲህ ዛሬ አሪፍ ቆይታ እናደርጋለን ብዬ ተስፋ አደርጋለሁ። እስቲ እዚህ ጋር ቪዲዮ ታቆሙትና ሁላችሁም ምኞታችሁን እየገለጻችሁልን እንግዲህ እዚህ ድረስ የጓጓችሁ የነበራችሁ ተመልካቾቻችን ከዚህ በኋላም ያለው ነገር ትንሽ አጓጊ ነው የሚሆነው። ያው ምን ሊፈጠር እንደሚችል ምንም የምናውቀው ነገር የለም። እስቲ የሚፈጠረው ነገር የምናየው ይሆናል። ትወዱታላችሁ ብዬ ባለሙሉ ተስፋ ነኝ። እንግዲህ ተመልካቾቻችን እሷ ስትመጣ ቀረጻችንን የምንቀጥል ይሆናል። እስከዛ ግን አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ ማሂም ወደኛ ጋር እየመጣች ትገኛለች። ያው እየመጣች ነው። ከእሷ ጋር ደግሞ አጭር ቆይታ እናደርጋለን። እንዴት ብዬ ልነግራት እንደምችል ምንም እንግዲህ የገባኝ ነገር ነው። ብቻ ግን ያው ከእሷ ጋር ደግሞ ትንሽ አጭር ቆይታ እናደርጋለን። ሰላም ነው። እየመጡ ነው ጓደኞችሽ።
ምንድን ነው ፊት ለፊት የማየው?
ካሜራ ዛሬ ከካሜራ ጋር ነው ጨዋታ ይኖረናል። የምናወራቸው ነገሮች ደግሞ እንደዚህ ይኖራሉ። እንደዚህም ደግሞ አንዳንድ ማወራሽ ነገሮች በግሌም ስላሉ እሱ ላይም ደግሞ በደንብ እናወራለን።
ካሜራ አስፈላጊ ነው
ማለት ዝም ብሎ ነው normal ካሜራ ነው። በዚህም ደግሞ አንዳንድ ደግሞ የተደበቁ ነገራቶች ስላሉ እግረ መንገዴ እነሱንም እነግርሻለሁ። እንኳን ደህና መጣሽ። በመጀመሪያ አንድ ከደበኩሽ ነገራቶች ስንጀምር አብሬሽ አልተማርኩም እኔ የመጀመሪያ ላይ ባለፈው አብሬሽ ተምሬያለሁ ምናምን ብዬሽ ነበር። አብሬሽ አልተማርኩም። እኔ ዩቲዩብ ላይ ነው የምሰራው። በአንድ ጥቆማ ነበር ወደ አንቺ ጋር የመጣሁት።
ማለት ባለፈው እኮ
ትንሽ ልነግርሽ እኮ ነው፣ እሱ ጋር እመጣልሻለሁ። ትንሽ ግራ የሚያጋቡ ነገራቶች አሉ።
አዎ ማለት ውሸትህን ነበር።
No አላቅሽም ማለት በሌላ ሰው ነው የማውቅሽ። እያጠሩልሽ ሲመጣ እየገባሽ ይመጣል ብዬ ተስፋ አደርጋለሁ።
ስለዚህ አሁንም ከማላውቀው ሰው ጋር ነው ማለት ነው ያለው።
No ችግር የለውም። Just እኔ አውቅሻለሁ፣ አንቺ ነው የማታውቂው። መጀመሪያውም አታውቂኝም እኮ። ግልጽ ላድርግልሽ፣ የሆነ ግራ እያጋባሁሽ እንደሆነ ይገባኛል።
አዎ በጣም ግራ እያጋባኝ ነው።
ይቅርታ አድርጊልኝ። ለሱ ወደ መሀሉ ስገባልሽ በደንብ እየተረዳሽ ትመጫለሽ። መጀመሪያ በጥቆማ ነበር የመጡት ወደ ልጁ ጋር። በጣም እንደሚወድሽና አንቺን even ከአንቺ ጀርባ እየተከታተለ እንደሚዞር ነው የማውቀው። እነግርሻለሁ። ቆይ አሁንም ግራ እያጋባሁሽ እንደሆነ አውቃለሁ። ልጨርስልሽና ያለውን ነገር በደንብ ይረዳሻል፣ ማለት ይገባሻል በደንብ። ብቻ መጀመሪያ ስመጣ የነበረው እንግዲህ አንቺን አፍቅሮ በጣም እየተንከራተተ የነበረ ልጅ ነበር።
በደንብ በቃ ከአንቺ ጀርባ ነው ያለው። የሄድሽበት አለ፣ ቤተክርስቲያን ስትመጪ ቤተክርስቲያን አለ። Even በጣም ብዙ መስዋዕትነት እየከፈለ ያለ ልጅ አለ። እኔ በነገራችን ላይ ያው ስሜን አልዋሸሁሽም፣ ሶፊ ነው የሚባለው፣ ግን ዩቲዩብ ላይ ነው የምሰራው። ዩቲዩብ ቻናል ላይ የተለያዩ ሚዲያዎች ላይ እኔ ጋር እየመጡ እኔ ምን አለ አይደለ የተለያዩ የፍቅር ታሪካቸውን ይነግሩኛል። እኔ ማድረግ የምችለው ነገር ሙሉ እያገዝኳቸው አሪፍ የሚመጣ እኮ ልነግርሽ እኮ ነው፣ እመጣልሻለሁ።
ታዲያ ከህይወት ጋር ምን ያገናኘዋል?
ቆይ እና እንደዛ ነው የምሰራው። ጥቆማ ደርሶኝ ስሄድ ወደዛ ያለውን ነገር ለማየት ሞከርኩኝ ምናምን ነገር የሚያሳዝን ታሪክ ነው ያየሁት የነበረው። ልጁን ቤተክርስቲያን ላይ ነው ያየሁት። እምነቱ አይደለም ኦርቶዶክስ እምነት ተከታይ አይደለም። ቤተክርስቲያን አይገባም። አንቺ ገብተሽ ግን ከጀርባሽ ሁሌም አለ። Even ረጅም ጊዜ ያውቅሻል፣ አታውቂውም አንቺ። ያንን ሰምቼ ነበር የመጣሁት። ሌላ ምንም ተልእኮ የለኝም። ከዛም በኋላ ልመጣልሽ እኮ ነው ወደ ጉዳይ ደግሞ ስገባልሽ ያን ልጅ አግኝቼው ምናምን ያለውን ነገር ለማውራት ሞከርን። ረጅም ጊዜ ነው ያፈቀረሽ አንቺን ያንን አዎ።
ማን? እኔ?
እና ብዙ ደብዳቤ ሁላ ልኮልሽ እንደነበር አውቃለሁ።
አዎ ደብዳቤዎች ከማላውቃቸው ሰዎች ይደርሰኛል።
በጣም አሪፍ። ከነዛ ስር አንደኛው ነው ማለት ነው። ደብዳቤ ከሚልክልሽ ስር አንዱ ነው ማለት ነው። ምን ብዬ እንደምነግርሽ አላውቅም። አሁንም ልጁ ወደዚህ እየመጣ ነው የሚገኘው። ያለውን ነገር እስከ ዛሬ እወቂው አታውቂው አላውቅም።
ማን ነው? እኔ አውቀዋለሁ?
አንዴ አግኝተሽዋል።
አንዴ ማለት
አስረዳሽ ነው። እመጣልሻለሁ፣ ወደ ገደለው እገባልሻለሁ በደንብ ከምን እንደምጀምርልሽ አላውቅም። Just ግን ያው ያለው ነገር መፈታት ስላለበት አንዳንድ ጉዳዮችም ደግሞ መቋጨት ያለባቸው ነገሮች መቋጨት ስላለባቸው ብዬ ስለማምን ነው ለአንቺ ልነግርሽ ያሰብኩት። እሱ ፈቃደኛ አይደለም።
እሺ ቆይ እኔ ለምን ፈለግ?
እኔ አሁን ያለውን ነገር በቃ ማወቅ አለብሽ እና መወሰን ያለብሽን ነገር መወሰን እንድትችይ፣ እሱም ደግሞ አንዴ already ይሄ ሁሉ ጊዜ ከጀርባ ከሚሆን ያለውን ነገር ማወቁ የሆነ የሚፈጠር ነገር ካለ እንዲፈጠር።
ማለት እዚህ ጋር አንተንም አላውቅም፣ ስለምታወራው ነገር ምንም የማውቀው ነገር የለም። እና ምናልባት ወይ የተሳሳተ ሰው ጋር መጥተህ ከሆነ።
No, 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 no፣ ካሊድ ይባላል ልጁ።
ካሊድ?
የተሳሳተ ሰው አይደለም፣ ካሊድ ይባላል።
አውቀዋለሁ ማለት
አንዴ አግኝተሽዋል።
ማለት ባለፈው ዕለት ስታገኘኝ አብሮኝ የነበረው ልጅ ነው።
ካሊድ የሚባለው ልጅ እሱ ነው። አሁንም እሱ ከመምጣቱ በፊት ነው ያለውን ነገር ትንሽ አሳጥሬ ለማስረዳት ያህል ነው። ያለውን ነገር ደግሞ ሙሉ detail ደግሞ ከራሱ አንደበት የምትሰሚ ይሆናል። እንዴት እንደሆነ አላውቅም፣ ብቻ በጣም እንደሚወድሽ በጣም እንደሚያፈቅርሽ አንቺ ነሽ እንጂ የማታውቂው አቅራቢያሽ ያሉ ሰዎች አብዛኛው ሰዎች ያውቃሉ። ማለት የእሱ ጓደኞች፣ ቤተሰቦች ምናምን በጣም ብዙ ሰው ያውቃል።
ይሄን ነገር
ሊደርስ ብቻ አንቺ ጋር ነው ሊደርስ ያልቻለው። ስለዚህ ያለኝ አማራጭ ይህ ነገር ሙሉ ለሙሉ አንቺ አውቀሽው ደስ ያለሽን ነገር መወሰን እንደምትችይ፣ እንደዚሁም ደግሞ እሱም ደግሞ መጥቶ ደግሞ ስሜቱን ደግሞ ተናግሮ ደግሞ ኡፍ እንዲልና የሆነ በቃ አለ አይደለ እሱም ራሱን አጣ ሳየው ነው የምልሽ። የእስልምና እምነት ተከታይ ነው፣ ካሊድ ነው ስሙ ብዬሻለሁ። አንቺ የክርስትና እምነት ተከታይ ነሽ። አንቺ ጋር እየመጣ ነው የሚውለው። በቃ የሆነ የሆነ ነገር በቃ ራሱን አያውቅም። በቃ ሲያይሽ ሁላ የሆነ እኔ እንጃ እኔ እንደዚህ አይነት አላጋጠመኝም። ከዛ በኋላ አንድ ሁለቴ ቪዲዮ ከእሱ ጋር አግኝቼው ሰርቼዋለሁ። ያለውን ነገር ሙሉ ጠይቄዋለሁ። ከዛም በተጨማሪ ደግሞ ያለውን ነገር ደግሞ በቴሌግራም በተለያዩ ነገሮች አወራዋለሁ። ሳወራው ላንቺ ያለው ነገር በጣም የሚያስገርም ነው። ስለዛ አንቺ ማወቅሽ እኔ እንጃ በምን ሊሄድ እንደሚችል እኔም ይሄ ነው ልልሽ አልችልም። ብዙ ግራ የሚያጋቡ ነገራቶች አሉ።
ይቅርታ ግን ማለት ስለምትለው ነገሮች ላይ በጣም ግራ እያጋቡ ነው።
አንቺ ብቻ አይደለሽም፣ ብዙ ሰው ግራ ተጋብቷል። እኔም ግራ ተጋብቻለሁ።
ማለት በእርግጥ እኔ አላወቅኩትም። ስለዚህ ከዚህ በፊት ስታገኙኝ ሁለታችሁም ዋሽታችሁ ነው ማለት ነው መኪና ውስጥ ያስገባችሁኝ።
እኔ ነኝ የዋሸሁሽ። እኔ የዋሸሁሽ ደግሞ እሱ ድፍረቱ ስላልነበረው የግዴታ አንቺን አግኝቼ ማውራት ስላለብኝ፣ እንደዚሁም ደግሞ እንደዚህ አይነት እድልም ደግሞ መመቻቸት ስላለበት አንቺን አግኝቼ ማውራት አለብኝ ብዬ ስላሰብኩ ብቻ እኔ ገፍቼ መጥቼ ነው እንጂ ምንም ነገር ኖሮ አይደለም።
ለምን እሱ ቀጥታ እኔን ሊያገኝ አልፈለገም?
እሱን ከራሱ አንደበት ብንሰማ ይሻላል። ማለት ፍርሃት አለው ብሎኛል። በጣም እንደሚፈራሽ ነግሮኛል። ግን ይፈራሻል ብለሽ አሳማኝ አይሆንም አይመስልሽም?
አዎ ማለት እኔ እንጃ በጣም ግራ እየተጋባሁ ነው። አዲስ ነገር ነው ለኔ እንደዚህ አይነት ነገር እና እንጃ ምን እንደምችል አላውቅም።
አዎ። ስለዛ እስቲ እሱም እየመጣ ነው ብሎኛል። እዚሁ አቅራቢያ መጀመሪያ እኔ ያለውን ነገር እሱ ፊት ማውራት ሊፈቅድልኝ ስለማይችል ወደዚህ እየመጣ ነው ያለውን ነገር ቀድሜም ላንቺ የነገርኩሽ ብዙ push እንዳታደርጊው ነው።
አሁን እየመጣ ነው ወደዚህ።
ማለት ያው እሱ ልክ ሲያገኝሽ ባለፈው አግኝተንሽ ነበር አብረን ያገኘሽ ሰዓት አንደበቱ ስርስር ስለሚል ያለውን ነገር በቃ ማወቅ አለበት።
አዎ መኪና ውስጥ።
ምንም በቃ አልፈቀደልኝ ማለት ጠይቄው ነበር፣ ፈቃደኛ አይደለም። ግን ደግሞ እኔ ደግሞ አምናለሁ በእንደዚህ አይነት ነገር በቃ አንዳንድ ነገራቶች መውጣት አለባቸው፣ መታወቅ አለባቸው። ባለቤቱ ጋር ደርሶ በቃ የሆነ ያደረገውን ነገር ተው ወይም ደግሞ ሊቀጥል አይችልም ወይም ደግሞ አብረን መቀጠል እንችላለን ብቻ መወራት አለበት ብዬ ማምን አይነት ሰው ነኝ።
እሱማ ልክ ነው፣ ግን በጣም ያሳዝናል።
ለምን እንደዚህ ሊያደርግ እንደፈለገ ባውቅ ደስ ይለኛል።
ስለዚህ አሁን እንግዲህ ተመልካቾቻችን እውነትም እንደሰማሁት ነው። እውነትም ከልብሽ ነው የምታዝኚው። ብቻ እሱ ይምጣና ደግሞ እሱ ጋር ደግሞ እኔ ደግሞ ቀድሜ ላወራሽ የፈለኩሽ ነገር ብቻ አይደለም ያለውን ነገር ረጋ ብለሽ እንድትሰሚው ብዙ push እንዳታረጊው። ማለት ለአንቺ ያለው ስሜት የት ድረስ እንደሆነ አታውቂውም። Just ከራሱ ነገሮች ምናምን በቃ ወደዚህ ምናምን ብለሽ ጥለሽው ብትሄጂ ምን ሊሰማው እንደሚችል እኔ በደንብ ስለማውቅ ነው ቀድሜ ልነግርሽ የፈለኩት እንጂ እንደ እውነታው ከሆነ እሱም ኖሮ እኔም ኖሬ አንቺም ኖረሽ አንድ ላይ ነበር መስማት የነበረብን። ቀድሜ አንቺን ደግሞ እንድትመጪ ያደረኩትና ደግሞ መስማት አለብሽ ብዬ ያሰብኩትም ደግሞ እሱ ከመጣ በኋላ ብዙ push እንዳታረጊው ወይ በንግግር ሊሆን ይችላል። ማለት ረዥም ጊዜ ነው። እኔ ራሱ ካገኘሁት ማለት የመጀመሪያ ቀን ነው የምልሽ፣ የምሬን ነው የምልሽ። እንደው ያኛውን አላስኩትም memory ውን እንጂ አሳይሽ ነበር፣ ካሜራ ላይ ተቀረጸ አለ። የመጀመሪያ ቀን ላይ ሳገኘው በጣም ነው ይሄ ትኩረቴን የሳበው። ማለት በሰው ነው ተጠቁሜ የሄድኩት። አንቺ ውስጥ ገብተሻል ቤተክርስቲያን ውስጥ፣ እሱ በርጋ ወደዚህ ወደዛ ወደዚህ እያለ ነው ማለት አይደለም። እኔ እንጃ እኔ እንጃ እኔ በጣም ነው።
እንዴት ነው ግን ያላየሁት? ማለት እንዴት አላስተዋልኩትም?
አታውቀኝም አለኝ። ባለፈውም ሲያወራ ሰምተሽዋል። እሱ አታውቀኝም even አይተሽዋል። ባለፈው እንግዲህ ካሊድ ነግሬሻለሁ። ከእኔ ጋር የነበረ time ላይ ከኋላ የነበረው ልጅ ነው።
ሙቀት እያለ ነበረ።
Even ደንግጦ የነበረ ልጅ ነው። የምትቀመጭበትን ቦታ ያውቃል። ምን እንደምትለብሺ ምን እንደምትወጂ ሁላ ያውቃል።
አዎ፣ በጣም ነበር ያስገረመኝ።
በዚህ ልክ ነው ላንቺ ያለው ነገር። ያው ብዙ የማያስማማችሁ ነገር ሊኖር ይችላል። እንዴት እንደምትቀጥሉ እኔ ምንም የማውቀው ነገር የለም። ግን ደግሞ ያለውን ነገር ማወቅ ስላለብሽ እስከ መቼ ተዳፍኖ መኖር አለበት ብዬ ስለማስብ ያለውን ነገር እንድታወሪ ነው። እና ቀድሜ ደግሞ አንቺንም ደግሞ የጠራሁሽ ደግሞ ብዙ እንዳትጫኚው ስለፈለኩኝ ነው።
አዎ፣ በጣም ነበር ያስገረመኝ።
ወሬ ካበዛሁብሽ በጣም ይቅርታ። ያው ድንገት ሊሆንብሽ እንደሚችል አውቃለሁ። እና ቤቴንም ደግሞ በዚህ አጋጣሚ በጣም አመሰግናለሁ። እንድተባበረኝ አድርጌያለሁ። አላሳፈረችኝም እሷ።
ቤቴን ነገር ታውቃለች ማለት?
አዎ እሷ ነች እኮ። ብቻ ነግሬያታለሁ፣ ተረድተውኛል። አንዳንድ ነገር አያቸዋለሁ ብቻ አላሳፈሩኝም። በጣም አመሰግናለሁ። በዚህ አጋጣሚ ቤቴንም እንዳትነግሪያት ብዬ ስላልኳት ነው። እንዳትጣይብኝ ደግሞ እንዳታይ እኔ እኮ አለፍኩት ቤቴ ይሄንን ነገር ታውቃለች ምናምን ስትይ ዝም ብዬ አለፍኩሽ።
አይ ችግር የለም። አዎ።
እንዳትጣያት just normal ነገር አድርገው ነው ያለው ነገር በደንብ አስረድቻታለሁ። ለዛም ነው የደበቀችሽ እንጂ ከአንቺ ሌላ እኔ ጓደኛ ቀርቤያት አይደለም። ስለዚህ እንደውልለት እና ያለውን ነገር ከራሱ እንሰማለን።
አሁን እየመጣ ነው አይደል?
ደርሷል። እዚህ አንቺን ቀድሜ ያለውን ነገር ላውራሽ ብዬ ስላሰብኩኝ ነው እንጂ እሱ ደርሷል።
Hello.
Hello ካሊድ፣
ወይ።
በቃ ና አሁን ና፣ ደርሻለሁ እኮ ጠብቀኝ ጠብቀኝ እኮ ያልኩህ እኮ ትንሽ እንድትቆይ ስለፈለኩኝ ነው። አሁን ና እስቲ ላወራህ እፈልጋለሁ።
እሺ።
ወደ ላይ ከፍ በልና ከነበርክበት ወደ ላይ ከፍ ስትል ነጭ በቀይ ነገር የተቀመጠ አለ።
እሺ።
እዛ ቁጭ ብለናል።
አዎ አይቻቸዋለሁ። እሺ እየመጣሁ ነው።
በቃ ና። በጣም አሪፍ። እንግዲህ ተመልካቾቻችን ያለውን ነገር እሱም ፍላጎቱን ባይኖረውም እንደምንም ተጭኘው እንትን ብያለሁ። አሁን ደግሞ አንቺ ደስ ያለሽን ጥያቄ መጠየቅ ትችያለሽ።
በጣም ያስገርማል።
እንግዲህ ተመልካቾቻችን እሱ ከመጣ በኋላ የምንቀጥለው ይሆናል። አብራችሁን ቆዩ። በጣም አሪፍ። እንግዲህ ያው ብዙ የምነግርሽ ነገራቶች አሉ። የመጀመሪያው እኔ አላቅሽም ማለት አብረን አልተማርንም። እኔ አላቅሽም። እኔ ሚዲያ ላይ ነው የምሰራው። አንድ ሰው መጥቶ ወደ እኔ ጥቆማ ሰጥቶኝ እንግዲህ የተለያዩ ሰዎች ይመጣሉ ወደ እኔ። እኔ የምችለውን ሙሉ አደርግላችኋለሁ፣ እተባበራችኋለሁ፣ በምችለው ልክ እተባበራችኋለሁ። እንግዲህ ከነዛ ስር አንዱ ወደኛ መጣና እንግዲህ አንቺን በጣም ረጅም ጊዜ አፍቅሮ እየተንከራተተ ስላለ ልጅ ነገረኝ። እውነት ነው እንዴ ብዬ ላጣራ ሄድኩኝ።
ማለት
ሳጣራም አንድ ልጅ በጣም አንቺን አፍቅሮ እምነቱም አይደለም ቤተክርስቲያን በር ላይ ወደዚህ ወደዛ ሲል አንቺ የምትወጪበትን time እየጠበቀ ኋላ ኋላ እየተከተለሽ ምናምን እየሄደ ምናምን ከአይምሮዬ በላይ ሆነ። ስለዚህ ያለውን ነገር አንቺ ማወቅ አለብሽ ብዬ ስለማስብ እንግዲህ እዚህ ድረስ መጥቼልሃለሁ። ያለውን ነገር ደግሞ አንተ ደግሞ በደንብ ታስረዳታለህ ማለት ነው።
ይቅርታ፣ ቆይ ምንም እየገባኝ አይደለም።
በጣም አሪፍ። እሺ።
ማለት ጓደኛሽ ነኝ ብለህ ነበር አይደለ? አብራችሁ ተምረናል ብለኸኝ ነበር። ለምን መኪና ስላስገባችሁኝ እንደዛ ብላችሁ መሰለኝ።
እሱ እኔ አብሬሽ አልተማርኩም። እኔ ሚዲያ ላይ ነው የምሰራው። እሱ አብሮሽ ተምሯል። ያለውን ነገር እንግዲህ አንዳንድ ነገራቶችን እሱን ጠይቄው አንዳንድ ነገራቶችን
ማለት ቆይ እሱ አብሮኝ ተምሯል ማለት ነው? እሱ አብሮኝ ተምሯል
እሱ አብሮሽ ተምሯል። አንድ ትምህርት ቤት ተምራችኋል።
እኮ እየዋሸኝ ቢሆንስ? ግራ እያጋባችሁ ነው ማለት።
No አይደለም። አሁን እሱን እየዋሸንሽ እኮ አይደለም። እኔ አብሬሽ አልተማርኩም። አሁንም እኮ እኔ ነኝ የነገርኩሽ። ማለት ደርሰሽበት ምናምን ዋሽቼሽ ምናምን ሳይሆን ያለው ነገር ከዚሁ እያጠራን እንድንሄድ ብዬ ነው። እኔ አብሬሽ አልተማርኩም፣ ሚዲያ ላይ ነው የምሰራ ሰው ነኝ። ያኔ ወደዚህ ስለመጣ በቃ ያለውን አማራጭ አንቺን አቅሻለሁ ምናምን ብዬ ያለውን ነገር አንቺን አግኝቶ እቺን አጋጣሚ ለማመቻቸት ነው። ስልክሽን ምናምን ወስጄ ያለው ነገር ባግኛት ስላለበት።
ያስፈራል መናገሩ። ከረጅም ዓመት ጥበቃና ከረጅም ዓመት ፍቅር በኋላ ነው ይሄን የምልሽ። አንቺ 11ኛ ክፍል በነበርሽበት ሰዓት ላይ የመጀመሪያ ጊዜ ያየሁሽ ትዝ ይልሻል? ወድቆ አንስተሽ የረዳሽው ልጅ።
አዎ።
በቃ ከዛን ቀን ጀምሮ ምንም ከውስጤ ልትጠፊ አልቻልሽም። ያው 1 አመት ከ6 ወር ሙሉ ተምረሽ አሁን ልትጨርሺ ነው መሰለኝ አይደል?
አሁን ልጨርስ ነው።
እስክትጨርሺ ድረስ ያለው ድረስ እየጠበቅኩሽ ቤተክርስቲያን ስትሄጂ እየመጣሁ በምትሄጂበት ሁሉ ከኋላሽ ነበርኩ። ልነግርሽ ፈልግን ደግሞ እፈራሻለሁ። ትረጂኛለሽ ብዬ ተስፋ አደርጋለሁ። ሁሌ ቤተክርስቲያን ስትገቢ ገብተሽ እስክትወጪ ድረስ ሌሊት ሁላ እመጣለሁ ቤተክርስቲያን።
እውነት?
እውነት ወላሂ ነው የምልሽ። ቤተክርስቲያን መጥቼ ከአንቺ እኩል በብርድ 12 ሰዓት ከምናምን ላይ ብርድ ላይ እየተቀመጥኩ ነው የምጠብቅሽ። ሁሌ ደፍረሽ ልናገረንና መልሶ ደግሞ ብትጠላኝስ ብታረቀኝስ እንደዚሁ ብከተላት ይሻላል ብዬ ወስንና ከኋላሽ ሁላ ያለው የሄድሽበት ሁላ እና ማሂ በጣም ነው የምወድሽ። ይሄን ስልሽ አውቃለሁ ግራ ይገባሻል። በተቻለሽ አቅም ነገሮቹ እንትን ብለሽ ሶፊ።
ማለት ትንሽ አሁንም ስርስር እያለብኝ ነው፣ አልመጣልኝም። ባለፈው በነፃነት እንግዲህ አውርቶኝ ነበር ያለውን ነገር ረጅም ጊዜ ከአንቺ በኋላ እንደሚሄድ even ሁላ አንዳንዴ የሆነ አንዳንድ እንትኖች አሉ መሰለኝ ሌሊት ላይ ምናምን ሄዳችሁ ቤተክርስቲያን ትሄዳላችሁ። ያኔ ራሱ ተከትያት እሄዳለሁ አለ።
እውነት?
Even ጉዞዎቹ ራሱ ሲኖር የሄድኩባቸው ጊዜያቶች አሉ። ማክስ ለብሳለሁ፣ የተለያዩ ነገሮች ሲሆን ብዬ እሄዳለሁ።
ታዲያ እንዴት ይሄን ያህል ጊዜ?
ፈርቻት ነው ያልነገርኳት አለኝ። አሁን ራሱን ያደፋፍሬ ነው እንደዚህ ልነግርሽ የቻለው።
ሁሌ ልነግርሽ ስልና ድንገት ደግሞ ከአጠገቤ ዞር በል ብትይኝስ ምን አባት ሆናለሁ? አንድ ቀን ሳላይሽ አይደለም ለሰከንድ ከዓይኔ ስትጠፊብኝ ልቤ ይጨነቃል።
እንጃ በጣም እያስጨነቃችሁ ነው።
መናገርን ብፈራ ያው በቃ ሳይሽ ውስጤ ስሜት ደስተኛ ይሆናል። ባይገርምሽ አንድ ሳምንት ጉዞ የሄድሽ ጊዜ ጻድቃኔ ማርያም በህይወቴ ለመጀመሪያ ጊዜ ረጅም ጊዜ አመታት ነው የሆነብኝ። የመጀመሪያ 3 ቀናት ውስጥ አልበላም አልጠጣም። ይሄን ያህል በቤተሰቦቼ ግፊት ነበር የምበላው የምጠጣው ራሱ የሞት ሞት ነበር የሆነብኝ እስክትመለሽ። አቤል የሚባል አብሯችሁ የሚማር አለ ሰንበት ተማሪ፣ እሱን ነበር information የምጠይቀው። ጉዞ ሊሄዱ ሲል ይሄም ለመሄድ ሞክሬ ነበር፣ ግን አይቻልም ከባድ ነው አሉኝ። ከአንተ ጋር አይሆንም ተው ብለው ነው የመለሱኝ። ቢቻልና ብመጣ ደስ ይለኝ ነበር። አይደለም ለሰዓታት ይቅርና ለአንድ ሳምንት እንዴት እንደሆንኩ እኔ ነው የማውቀው። እና እባክሽ ከልብሽ ተረጂኝ። በጣም ነው የምወድሽ። በጣም ነው የተጎዳሁት በአንቺ። ታምሜያለሁ ሁላ በብርድ። ሌሊቱን ሙሉ ቁጭ ብዬ እየጠበኩሽ፣ ቀኑን ሙሉ ፀሐዩ እየተፈራረቀብኝ፣ የሄድሽበት ሁላ ስገባ፣ የምትሄጂበት ሁላ ስከተልሽ።
ይቅርታ ካሌብ፣ ማለት በጣም ግራ እያጋባህ ነው። ይህን ያህል ጊዜ እንደዚህ ጠብቀኸኛል፣ ለእኔ ብለህ ይሄ ሁሉ ነገር ሆኗል ብዬ ለማመን በጣም እየከበደኝ ነው። ማለት አላውቅህም።
ማለት እሺ ያው ብዙ ጊዜ ይመጣ እንደነበር እንደዚሁም ደግሞ ደብዳቤ ይልክልሽ እንደነበረ።
አዎ ደብዳቤ ይላክልኛል ኬ በሚል
ነግሮኛል። ሙሉ ስሜን አልጽፍበትም ኬ ብዬ ደብዳቤ ይልክላት ነበር።
ማለት ያን ደብዳቤ የምጽፈው አንተ ነበርክ?
ኬ ማለት ካሊድ ማለት ነው።
በጣም ይገርማል። ሁል ጊዜ ነበረ የሚላክልኝ።
ነግሮኛል። እንዴት ነው?
ሲጨንቀኝ ልክ ሲብስብኝ በቃ ከራሴ ጋር ስጣላ ለአንቺ ለመግለጽ ስሞክር አማራጭ ሳጣ አንድ አማራጭ ብቻ ነው፣ ጽፎ ብቻ ፍቅሬን መግለጽ።
ለምን ነበር ግን በጊዜው ልትነግረኝ ያልፈለግከው? ማለት እኔ እኮ እረዳህ ነበር።
ተሸብረሽ በኋላ ወይም እምነቴን ሃይማኖቴን አውቀሽ ወይ ደግሞ ያው በጣም ነበር የምፈራሽ፣ ኃይለኛ ነበርሽ፣ ቁጡ ነበርሽ።
ማለት
እንደዚህ አይነት ነገር ቦታ አትሰጪም። ምን ብዬ ልንገርሽ? በኋላ ብታረቂኝና ብትርቂብኝስ ምን ሆናለሁ? በጣም ነው የምጎዳው።
በእርግጥ ልክ ነህ፣ ልክ ነህ፣ እረዳሃለሁ። ግን ደግሞ ይህን ያህል ጊዜ መቆየት አልነበረበትም ይሄ ነገር። ይህን ያህል ጊዜ በእኔ የተነሳ አንድ ሰው እንደዚህ ተሰቃይቷል፣ ተጎድቷል ብዬ ማሰብ በጣም ይከብደኛል።
አሁን ራሱ ለአንቺ የመናገር ድፍረቱም አቅሙም የለኝም። ይህን የምለው ሶፊ ነው ጠርቶ አስፈራርቶኝ እኔ ነው የምነግራት ያለበለዚያ ብሎኝ፣ እሱ ደግሞ ከነገረች ጥሩ አይመጣም ብዬ አሁንም ከኔ ከ2 ቀን በፊት ነበር ደውሎ ቀጠሮ ያስያዘኝ ነበር። 2 ቀን ሙሉ አልተኛሁም። ቁጭ ብዬ ነው ያደርኩት ስጨነቅ፣ ምን ልበላት፣ ምን እላት ይሆን፣ ምን ብላት እሺ ትለኛለች፣ ምን ብላት ትረዳኛለች ያልኩ እንቅልፍ አልተኛሁም። ታምሜ ነው አሁን ራሱ የመጣሁት። እባክሽ ተረጂኝ።
እኔ እንጃ ካሊድ፣ በጣም አዝናለሁ በእኔ የተነሳ ይሄ ሁሉ ስቃይ ስለደረሰብህ። ግን ምንም ቢሆን ይሄን ያህል ጊዜ መቆየት አልነበረም።
እንድታዝኚ አልፈልግም። እኔ በአንቺ የተሰቃየሁት ለእኔ ደስታ ነው።
አይ
በእውነት እኔ በአንቺ መሰቃየት መሰቃየት አልልም።
አይደለም።
ግን እባክሽ ከዚህ በኋላ ያለውን ነገር ተረጂኝ።
እባክህ ካሊድ ልብ ብለህ አድምጠኝ። ይኸውልህ ልክ ነህ፣ በእርግጥ ይከብዳል። እኔ ለእንደዚህ አይነት ነገር ውስጥ ሀሳብ የለኝም፣ አይምሮ ውስጥም የለም። እና ይህን ያህል ጊዜ ከምትሰቃይ ደግሞ ያኔ በፊት ብትነግረኝ ኖሮ ለአንተም ጥሩ ነበር።
በፊት አልቻልኩማ። ብትሽሽኝስ ብታረቂኝስ ምን ሆናለሁ? እባክሽ ተረጂኝ።
ብትነግረኝ ይሻል ነበር። ካሊድ፣ ካሊድ፣ በእናትህ እባክህ ካሊድ፣
እባክሽ አንድ እድል ብቻ ብትሰጪኝስ?
እባክህ ተነስ ካሊድ።
ሳትሞክሪኝ ሳታይኝ ይሄን ሁሉ ጊዜ እኮ ላንቺ ነው የተጎዳሁት።
አይደለም ካሊድ፣ የማወራ ነገር አለ። እባክህ በስርዓት ተቀመጥና
ኧረ ሶፊ የሆነ ነገር በለኝ።
አይ ቆይ፣ እኔም እኮ አሁን ያለውን ነገር እኮ እንድታወራበት ነው ማለት ያለውን ነገር ቆይ ቁጭ በልና ረጋ በል፣ አንተም ተረጋጋ፣ ቁጭ በልና ያለውን ነገር መወራት ስላለበት።
ለእኔም እድል ስጠኝ። ተረጋግተህ አውራኝ። እባክህ ካሊድ ተነሳ፣ እባክህ ተነሳ ካሊድ።
እባክሽ አንድ እንኳን እድል ስጪኝ።
ቆይ ካሊድ፣ በልመና አይደለም እኮ የሚሆነው እኮ በመወያየት ነው።
ታዲያ አዳምጠኛ መጀመሪያ።
እሷን እስኪ አዳምጣትና እሺ በላት።
ልስማ ብትርቀኝ እኔ ምን ሆናለሁ? ብቻዬን አልችልም።
እኔ አልርቅህም፣ አልርቅህም፣ በእውነት አልርቅህም ካሊድ።
እስቲ አትርቅህም እኮ ያለውን ነገር እኮ ቆይ
ያለ አንቺ መኖርም ያልችልም። እባክሽ ይሄንንም ግድ ሆኖብኝ መናገር ስላለብኝ ብቻ ነው የተናገርኩት።
እሺ ካሊድ፣
ተረጂኝ።
ልክ ነህ እኮ ግን ተነጋግረን መፍታት እንችላለን። እባክህ
እስቲ ቁጭ በልና ያለውን ነገር እሷ ጋር እስቲ የምትልህን ነገር እንስማ። እኔ ቁጭ በይ እስቲ ቁጭ በይ። እንደዚህ አይደለም ለዚህ አልነበረም
ይኸውልህ ካሊድ፣ እኔም እንዳወራ እድል ስጠኝ። ምንም እያዳመጥከኝ አይደለም።
እኔ አሁን ያለውን ነገር እኮ አውርታችሁበት እኮ መፍትሄ የሚገኝ ከሆነ መፍትሄ ላይ እንድንደርስ ነው እንጂ ስሜታዊ ሆናችሁ ደግሞ አንተም ደግሞ ይገባኛል እኮ ረጅም ጊዜ በጣም ወደ ውስጥ ይዞት ነበር። ድንገት ሲሆንበት እንግዲህ manage ማድረግ ከብዶት ሊሆን ይችላል። ግን ደግሞ እሷ ጋርም ያለውን ነገር ደግሞ እንስማ። ምን ልትልህ ነው?
ልክ ነህ። በጣም እንጃ በጣም ነው ያሳዘንከኝ። እንደዚህ ስለሆንክ በጣም አዝናለሁ በእኔ ምክንያት። እኔ ሰው በእኔ ምክንያት አይደለም ሊያለቅስ ከፍቶት እንኳን ማየት አልፈልግም። እባክህ ይሄን ተረድተህ አታልቅስ።
እኔ ጸባይሽን አይደለም ያፈቀርኩት፣
ታዲያ ለምን ታለቅሳለህ?
መልክሽን ብቻ አይቼ ወደድኩሽ ይመስልሻል እንዴ?
እኔ ፊት እኮ የኔን ነገር አዳምጠኝ
ስሜትሽ፣ ሮሮሽ ለማታውቂው እንኳን ሰው ሲጎዳ እንዴት እንደምትሆኝ እኔ ነው የማውቀው።
እኮ እባክህ እኔ ፊት እንደዚህ አትሆን። ይኸውልህ ካሊድ፣ ይህ ሁሉ ጊዜ ስላፈቀርከኝ በጣም አዝናለሁ። በፊት ቢሆን ኖሮ ወዲያውኑ ነግሬህ ሁሉም ነገር ቢቆም ደስተኛ ነበርኩኝ። ግን እናንተ አብረን መሆን አንችልም ካሊድ።
ለምንድን ነው ግን አብራችሁ መሆን የማትችሉበት? ማለት ያው ግልጽ እንዲሆንልን አሁን ያው ብዙ የሚያስማማ ነገር እንዳለ እኔም ማለት መጀመሪያም ሲለኝ እምነቱ የመጀመሪያው እንደሆነ አውቃለሁ።
ይኸውልህ ካሊድ፣
ሌላ ተጨማሪ ነገር አለ?
ግልጽ ነው የእናንተ ነገር። አላቅም ታውቀኝ ይሆናል ልክ ነህ። እኔ ግን አላቅም። አንድ ቀን ነው ያየሁህ። ግን በምጽፍልኝ ደብዳቤ ስለአንተ ማንነት ማወቅ ችያለሁ። ምን አይነት መልካም ሰው እንደሆንክ
እንድታውቂኝ ትንሽ ጊዜ እንኳን ብትሰጪኝ፣ የተወሰነ ጥቂት ጊዜያትን ብቻ።
በምጽፍልኝ አውቄሃለሁ ካሊድ፣ ምን አይነት ሰው እንደሆንክ፣ ስወጣ ስገባ ምን እንደለበስኩ እንኳን ሳይቀር ነበር የምትጽፍልኝ የነበረው። ሁሉንም ነገር የሄድኩበትን፣ ያገኘሁት ሰዎች፣ የበላሁትን ሳይቀር ነበር ስትጽፍልኝ የነበረው። በጣም እገረም ነበር በማነብበት ጊዜ። በእውነት እንደዚህ አይነት ሰው አለ ብዬ እስካስብ ድረስ ቀን በቀን ስትከታተለኝ፣ ቀን በቀን ሳይሰለችህ እየጻፍክ ስትልክልኝ በጣም እገረም ነበር።
ታዲያ ለምንድን ነው ከእኔ ጋር መሆን የማትፈልጊው? እንደ እኔ አይነት አፍቃሪ እዚህ ዓለም ላይ መቼም አታገኝም።
ልክ ነህ፣ ልክ ነህ ካሊድ። ግን ታውቃለህ አውቅሻለሁ ትለኝ የለ እኔ እምነቴ ላይ ጠንካራ ነኝ።
እባክሽ
ከእምነቴ ውጭ ያለውን ሰው ማሰብ አልችልም።
ሃይማኖት እኮ ፍቅር ላይ ምንም ተጽዕኖ አያመጣም። አንቺም እንደ ሃይማኖትሽ እኔም እንደ ሃይማኖት እንኖራለን።
አለው ካሊድ፣ እንደሱ ብሎ ነገር የለም።
የሁለታችንም ሃይማኖት ቢሆን ከእምነታችን ውጭ ያለውን ሰው በትዳር እንድንቆይ ጓደኛም እንድንሆን አይፈቅድልንም አይደለም?
ፈጣሪ ለፍቅር ታዲያ አንድ ላይ ብንሆን ይቀየመናል?
አይደለም ካሊድ፣ የሁለታችን እምነት እኮ አይፈቅድም። አንተም ቢሆን በእምነት ያለችው አለችልህ።
አምላክ ለፍቅር ብሎ ከተቀየመኝም ይቀየም።
ካሊድ፣ እኔ ምንም ልል አልችልም፣ ግን እኔ ከእምነቴ ውጭ ያለው ሰው ማፍቀርም ሆነ ለማግባት አስቤም አልሜም አላውቅም። ስለዚህ አንተም ቢሆን በእምነት በምታምነው አምላክ የራሱ የሆነችው አለች። እኔ ለጊዜ ማጥፋት አልነበረብህም። ለዛ ነው።
ከአንቺ ውጪ ለማንም መሆን አልችልም። እንደዚህ አትበይኝ በእናትሽ።
አይደለም ካሊድ፣ እባክህ ልብህን ከፍተህ ራስህን ተመልከት። አንተም የራስህ የሆነች ላለች እኔ ለጊዜን አታጥፋ። ስለዚህ እባክህ ወደ ራስህ ተመለስ።
እባክሽ ማየ እንደዚህ አይነት ቃላት
እንደዚህ አይደለም የመጣ ነው።
እንደዚህ አትበይኝ በእናትሽ። አንድ እድል እንኳን ስጠሽኝ።
አይደለም ካሊድ፣ በቃ እንደነገርኩ ነው። ሁለታችን አብረን መሆን አንችልም። እምነታችንም ቢሆን አይፈቅድም።
የሁሉ ማፍቀር የሁሉ መንከራተት ለዚሁ ነው? ውለታ ለሌለው ምናምን አንድ እንኳን እድል ሰጥተሽኝ ብታይ፣ እኔ እንደዚህ ከምትርቂ ደስ አላልከኝም ብለሽ ብትይኝ ይሻለኛል። አይተሽ።
አይ ካሊድ፣ የሰው ልጅ እንደዛ አይባልም። በእውነት እምነታችን አንድ ቢሆንና አብሮ ቢሆንም ደስተኛ ነበር።
አንቺ መጠበቄን አንቺ እኮ አለመከተል ለምን እንደ ጠላት አድርጊኛለሽ?
አይደለም ካሊድ፣
በጣም ነበር እኮ መሰቃየቴን በአንቺ የምወደው፣ አልከፋበትም ነበር።
ስለዚህ ካሊድ ራስን አብርታና እውነቱን ተቀበል። አብረን
አንድ እድል እንኳን ስጪኝ፣ አንድ እድል በእናትሽ ስለምልሽ አንድ እድል እንኳን ብቻ ስጪኝ፣ አንድ እድል ብቻ። እኔ ከአንቺ ሌላ ምንም አልፈለግም።
ካሊድ እባክህ ካሊድ እያስጨነቀኝ ነው።
እባክሽ እባክሽ እናትሽ ኧረ አንድ እድል እንኳን ስጪኝ በእናትሽ።
ካሊድ ነገርኩህ።
እንደዚህ ስለምንሽ እንደዚህ ስሆን አላሳዝንሽ?
ካሊድ እኔ እናንተ አብረን መሆን አንችልም። እባክህ ካሊድ።
ማሂ አንዴ ወይ ቁጭ ብለን እንኖረው።
አይ ከዚህ በላይ መቆየት አልችልም።
አንዴ በእናትሽ።
ማሂ ረጋ ብለህ በቃ ድንገትም ስላደረግንባት ዱብ እዳ ሆኖባት ይሆናል እኮ። በዛ ላይ ደግሞ አንዳንድ ነገራቶች ደግሞ አምነህ መቀበል ያለብህ ነገራቶች አሉ።
የሁሉ መሰቃየት እኮ ለእሷ።
እስቲ ረጋ በልና እስቲ ካሊድ ቁጭ ብለን እናውራ። አንቺ ካሊድ ወዴት ነው? እሺ ወደዚህ እኮ ነው የምንወጣው። ካሊድ ና እሺ እኮ ቁጭ ብለን እናውራ።
ወይ ጉዴ ከሚወዱት ጋር ለመኖር ምርጫ አይደለም ካልታዘዘ። ወይ ጉዴ ሰው ለምክንያት ይገናኛል ቢያዝን እንዲስቅ የተከዘ። ወይ ጉዴ የዘገየ ቢመስል ፈጣን ነው፣ የራቀም ቢመስል ቅርብ ነው። ወይ ጉዴ ሰው ለመታደግ ፈጣሪ የማይመረመር መንገድ አለው። ከሚወዱት ጋር ለመኖር ምርጫ አይደለም ካልታዘዘ። ወይ ጉዴ ሰው ለምክንያት ይገናኛል ቢያዝን እንዲስቅ።
በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ እንደዚህ በሚያስጠላ መልኩ ተጠናቋል። እንግዲህ እሱን እስቲ ረጋ ብዬ ማውራት ስላለብኝ ወደዛ ጋር ቁጭ ብሏል። እሱን ረጋ ብዬ ለማረጋጋት ከካሜራ ውጭ ለማረጋጋት እሞክራለሁ። እንግዲህ ለዛሬ የነበረን ፕሮግራም በዚህ ላይ እናበቃዋለን። አሁን ምንም ማድረግ አይችልም። እንደዚህ ይፈጠራል ብዬ አልጠበቁም። ግን አንዳንድ ነገራቶች ደግሞ መታወቅ ያለባቸው ነገራቶች ደግሞ ማወቅ አለበት መቁረጥም አለበት ብዬ ስለማምን በዚህ ላይ አብቅቷል። እንግዲህ የዛሬ የነበረን ፕሮግራም ይሄ ይመስላል። Bye ቻው።